ዓይኖቹ አነጣጠሩ፣ ስሮቹም ተገታተሩ። ክንዱ እንደ ብረት ጠነከረ። እግሮቹ መሬቱን የሚደልቁ ሆኑ። እንደ ጥንግ እየተወረወረ የጠላቱን ማንቁርት እየያዘ መሳሪያ ገፈፈ። ወጣቱ ጃጋማ ኬሎ። አሰፋ ዶዮ በጃጋማ ቅስቀሳ ሽፍትነት ቢጀምርም አጎቱ ዲባባ ሁርሴ ከተደበቁበት ጫካ ሄደው አንተ የወንድሜ ልጅ ብትሆንም አባት የለህምና የምትፈልገውን መምረጥ ትችላለህ። አሰፋ ግን የኔ የወንድም ልጅ ነው። ልጁ ሸፍቷል ሲባል ወንድሜን ጣሊያን ይገድለዋል፣ ቤት ንብረቱንም ያወድማል ብለው አሰፋና ጃጋማን በመነጠል አሰፋ ከኢጣሊያ ወራሪ ጦር አዛዦች ምሕረት እንዲያገኝ ተደርጎ ወደ አገሩ ገባ። ጃጋማና አሰፋ የአርበኝነት ኑሮ ሲጀምሩ 30 የሚደርሱ የወንድም፣ የአያት፣ የቅድመ አያት ልጆች አርበኛ ለመሆን ተቀላቅለዋቸው ነበር። ቤተሰቦቻቸው ግን በአገልግላቸው ስንቃቸውን ቋጥረው አብረው በመዞር ቀስ በቀስ እያግባቡ ከአርበኝነት ሕይወታቸው አስኮበለሏቸው። ወላጅ አልባዎቹ ጃጋማና ወንድሞቹ ብቻ በዱር በገደሉ ቀሩ። ጃጋማ ያን ጊዜ በጣም ከፋው። የሙት ልጅ በመሆኑ ከልቡ አዘነ። ነገር ግን ያ ድርጊት ይበልጥ እልህ፣ ይበልጥ ጥንካሬ ጨመረለት። ጥንካሬውንና ቆራጥነቱን ያዩ ወንድሞቹና ሌሎች ወጣቶችም ቀስ በቀስ ተቀላቀሉት። በ1926 ዓመተ ምህረት ባል አግብታ ወደ ወለጋ ጠቅላይ ግዛት ሄዳ የነበረችው እህቱ ሌንሴም ባገባች በ2 ዓመቷ ወንድሞችሽ ሸፈቱ ሲሏት ባሏን ፈታ እነ ጃጋማን ጫካ ውስጥ ተቀላቀለቻቸው። የሌንሴ መምጣት ለጃጋማ ሌላ ጥንካሬ ፈጠረለት። ሐሳባቸው የወላውል የነበረ የኦሮሞ ወጣቶችም ጃጋማን ለመቀላቀል በየዕለቱ መጉረፍ ቀጠሉ። ጃጋማና ተከታዮቹ እስኪጠናከሩ ድረስ የጫካ ውስጥ ወፍ አጥኞች ወይም ornithologist ሆኑ። ወፎችን ያያሉ፣ የወፎችን ባህሪ ይከተላሉ። በመጨረሻም የወፍ ቋንቋ አጠኑ። ወፍ እንግዳ ይመጣል አለች፣ ወፍ ሂዶ አለች፣ ወፍ ደግ አለች እያሉ መተርጎም ጀመሩ። ወፎች በቀላሉ የሚታዩ አይደሉም። እዚህ ሲሏቸው እዚያ፣ እዚህ ሲሏቸው እዚህ ቢሉም ወፎች የተፈጥሮ ምርጫና ከሌላውም የሚያስበልጡት አካባቢ ግን አለ። ወፎች ጸጥታና ሰላምን ይፈልጋሉ። ወፎች አያሳብቁም። ኑር፣ ሌላውም እንዲኖር ፍቀድ የእነርሱ የአኗኗር ዘይቤ ነው። ጃጋማ በአርበኝነት ጅማሮ ወቅት የነበረውን ሲያስታውስ ሰው አይቀበለኝ እንጂ ሁሌ ራሴን እንደ ወፍ ስበር አየዋለሁ ይል ነበር። የወፎች ኑሮና ምርጫንም ወፍ ሆኜ ያየው ያህል ይገባኛል። እንደ ወፍ የዛፍ አናት ላይ ቁጭ እላለሁ። እንደ ወፍ አዜማለሁ። ዛፍ ላይ ቅጠል ለብሼ ተኛለሁ። ወፍ ሲንጫጫ እነቃለሁ። ከጓደኞቼ ጋር ወፍ ምን አለ እላለሁ። ሁሌም የጣሊያኖችንና የባንዳዎችን እንቅስቃሴ ዛፍ ላይ ወጥቼ እቆጣጠራለሁ። እንደ ወፎችም እዚህ ሲሉኝ እዚያ፣ እዚያ ሲሉኝ እዚህ እያልሁ ለጣሊያን አልጨበጥ ብያለሁ። ጣሊያኖችም የዋዛ አይደሉም። ዝግባ ዛፍ ላይ መወጣጫ አበጅተው ማማ ሰርተው እንቅስቃሴን ይቆጣጠራሉ። እነሱ ጭልሞ እኔ ሰንጎታ ሆነን እባብ ለባብ ዛፍ ለዛፍ እንተያያለን ይላል ጃጋማ የአርበኝነት ጊዜውን ሲያስታውስ። ጃጋማ በአርበኝነት መኖር እንደጀመረ አንድ ቀን ከአንድ ዘመዱ ቤት ቆይቶ አልባሌ ሰው መስሎ መንገድ ሲያቋርጥ ሦስት የጣሊያን ባንዳዎች መሳሪያቸውን ደግነው ሊገሉት ሲጠጉ አይቶ ቀደማቸውና አንዱን አቆሰለው። ጭልሞ የነበሩት የጣሊያን ወራሪ ጦር አዛዦችም በደረሰባቸው ጥቃት ተቆጡ። ይህቺ ጥሬ ካደረች አትቆረጠምም ብለውም ያን ድፍረት በእንጭጭነቱ ለማጥፋት ወሰኑ። ውሳኔያቸውንም ተግባራዊ ለማድረግ ስለ አካባቢው መረጃ ወደሚጠይቋቸው ዘንድ ሄዱ። ጣሊያኖች ከእነዚህ ሰዎች መካከል የጃጋማን ያጎት ልጅ አባዶዮን አንተ ሽፍታ የለም እያለህ ይኸው ታስገድለናለህ ብለው አፋጠጧቸው። አባዶዮም እናንተ ሰው ላይ ከተኮሳችሁ ሕዝቡ አይተዋችሁም፣ ይተኩስባችኋል። አለዚያ ግን ደግሜ ልንገራችሁ ሽፍታ የሚባል ነገር የለም አሏቸው። ሽፍታ የለም? ጥሩ፣ ነገ አሰሳ እናደርጋለን፣ አንተም እፊት እፊት ትሄዳለህ አሏቸው። አባዶዮም ሐሳባቸውን ተቀብለው እሺ አሉ። ምሽት ላይ ግን ወደ ጃጋማ መልእክት ላኩ። ጃጋማ፣ ጣሊያኖች ሽፍታ ከተኮሰብን አንተን እንገልሃለን ብለውኛል። ስለዚህ እነሱ ከሚገሉኝ አንተ ብትገለኝ ይሻለኛልና ፈቃደኛ ከሆንክ ባክህ አካባቢዬን ልቀቅልኝ። በጣሊያኖች ትዕዛዝ ነገ ከእነሱ ጋር መጥቼ ቤትህን ለማቃጠል ተስማምቻለሁ አሉት። በሚቀጥለው ቀን አባዶዮ ጣሊያኖችን እየመሩ ሰንጎታ አምባ ላይ ወጥተው የጃጋማን ቤት ሲያቃጥሉ ወጣቱ ጃጋማ በጦር ሜዳ መነጽር ተደብቆ እየተመለከታቸው ነበር። ጎሽ ለልጇ ስትል ተወጋች እንዲሉ ግን ላጎቱ ልጅ ሲል ወጣቱ አርበኛ ትልቅ ትዕግሥት ፈጸመና የትንሽ ትልቅነቱን አሳየ። በ1928 የኢጣሊያ ወረራ ዘመን ከግንጪ ወደ ጋጂ የሚወስድ የመኪና መንገድ አልነበረም። ጋጂና ጭልሞ ግን የእንጨት መሰንጠቂያ ነበር። እዚያ ውስጥ የደጃች ገብረስላሴ አሽከር እንደነበረ የሚነገርለት አላባሽ 350 የኢጣሊያ የባንዳ ሰራዊት ይዞ ጋጂ ላይ ሰፍሮ ነበር። የጃጋማ አጎት ልጅ አቶ ዲባባ ሁርሴ ኦሮሞውን፣ አማራውን፣ ትግሬውንና ነፍጠኛውን አስተባብረው ጦርነት ሲገጥሙ ጃጋማ ጦር ይዞ የወንድሙ የጊዴ ኬሎ ጥይት ያዥ በመሆን ጦርነት ቦታ ተገኝቶ ነበር። ጦርነቱ ሲጀመር ጥይት ሲያፏጭ ጃጋማ ድንገት ወደ አንበሳነት ተቀየረ። ዐይኖቹ አነጣጠሩ፣ ስሮቹም ተገታተሩ። ክንዱ እንደ ብረት ጠነከረ። እግሮቹ መሬቱን የሚደልቁ ሆኑ። ከዚያ የጥይት አሩር እያፏጨበት ሬሳ እዚያም እዚያም ሲወድቅ እየተመለከተ የጦር ሜዳ ልምድ ካላቸው በላይ እንደ ጥንግ እየተወረወረ በጦር አልሞ ወግቶ የጠላቱን ማንቁርት እየያዘ ሁለት መሳሪያ ገፈፈ። ወጣቱ ጃጋማ ኬሎ። የእኔ ፍላጎት ሰው እንዲወደኝ ማድረግ ሳይሆን ሰዎችን የምወድ መሆኔን ማረጋገጥ ነው የሚለው ጃጋማ አንድ ነገር ትዝ ይለዋል። አርበኝነት ጀምሮ አንድ ዓመት ከመንፈቅ ሲሆነው አንድ ንቀት ሰማ። ከአምቦ መንገድ በላይ ያሉ ነዋሪዎች ጥራጥሬ እያዋጡ፣ ቆሎ እየቆሉ፣ ያገኙትን ሁሉ እየሰጡ ቤቱንና ንብረቱን ትቶ በዱር በገደል ለሚኖረው አርበኛ ይረዳሉ። ከአምቦ መንገድ በታች ያሉት ግን የጃጋማ አርበኞች ሙጀሌ የወረሳቸው ስለሆኑ ይህን የተሰነጣጠቀውን የደባይ መሬት ስንጥቅ እግራቸው ችሎ ሊራመድ አይችሉም። ስለዚህ እንኳን እኛን ከኢጣሊያ ሰራዊት ሊጠብቁና ሊረዱን ለራሳቸውም ስለማይሆኑ በምንም ነገር አንረዳቸውም ማለታቸውን ጃጋማ ኬሎ ሰማ። አንድ ቀን የጃጋማ አርበኞች ወደ ናቋቸው አካባቢዎች ሄደው ወደ 20,000 የሚደርሱ ከብቶቻቸውን ነዱባቸው። ያን ጊዜ ነዋሪዎቹ ምላሳችንን በቆረጠው በሚል ተደናገጡ። ጥፋተኝነታቸውንም ለመግለጽ ቀንበራቸውን ትከሻቸው ላይ በመስቀል አርበኞች ከሚኖሩበት አምባ ላይ ወጥተው እግዚኦ አሉ። ወጣቱ የአርበኞች መሪ አጠገባቸው ድረስ ሄዶ እንዲህ አላቸው። እኛ ከእናንተ የወጣን የእናንተ ልጆች ነን። ጠላት የሚንቀን አንሶ እናንተ እኛን ሙጀሊያም ማለት ለምን ወደዳችሁ? ለምንስ እንደዚህ አላችሁ? እኛ ከብቶቻችሁን የነዳነው አቅማችንን ለማሳየት ነው። ከብቶቻችሁ አንድም ሳይቀሩ ይመለሱላችኋል። ለወደፊቱ ግን እንዲህ አትበሉ። የገበያ ግርግር ለሌባ ይመቻል እንዲሉ እኛ ስንናናቅ ጠላት ይጠቀማል ብሎ ጃጋማ ኬሎ ከብቶቻቸውን ሰጣቸው። በፍቅሩም የነዋሪውን ፍቅርና ከበሬታ አግኝቶ መረዳዳቱ ተጀመረ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።